እግዚኦ አእምሮ አዕይንተ አእምሮ ወትረ ኪያከ ይርአ። ሀበነ እግዚኦ አእምሮ አዕይንተ አእምሮ ወትረ ኪያከ ይርአ ወአእዛነሂ ቃለ ዘባሕቲትከ በሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ፣ መጨረሻዬን አሳምርልኝ፣ ዕድሜ ዘመኔን አንተ ባርክልኝ።
መቼም አትበጀኝ ይቺ ዓለም፣ መቼም አትጠቅመኝ ይቺ ዓለም፣ የምታዋጣኝ አንተ ብቻ፣ የምታኖረኝ ለዘላለም። በሞገስ ያሳደግከኝ
መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ መጨረሻዬን አሳምርልኝ እድሜ ዘመኔን አንተ ባርክልኝ መጨረሻዬን አሳምርልኝ እድሜ ዘመኔን አንተ ባርክልኝ።
ሰላም ጤና ይስጥልኝ ውድ የኢቲአርቲ ሚዲያ ቤተሰቦች፣ ዛሬ ጥር 1 በዳጋ እስጢፋኖስ ገዳም ተገኝተን ቅዳሴ ቤቱን አክብረን ተመርቋል። እኛም በረከት አግኝተን ከዚህ ቦታ ላይ ደርሰናል። እናንተም በረከቱ እንድታገኙ በቦታው ያለውን የበዓል ሂደት እንዴት ይመስል የነበረውን ነገር በአጠቃላይ ወደ እናንተ ልናደርሳችሁ ከዚህ ከዳጋ እስጢፋኖስ ኢቲአርቲ ሚዲያዎች ከተመናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ምለው እኔም ኒሃል በንቲ አቤል ኃይሉ ከዚህ ከዳጋ እስጢፋኖስ አብረናችሁን ቆያለን። እስከ ፕሮግራማችን ፍጻሜ ድረስ መልካም ቆይታ።
እንድጽፈው ተግሳጽህን ምክርህን እስኪ ልስማ በእርጋታ ተናገረኝ ልጅህን። መቼም አትበጀኝ ይቺ ዓለም መቼም አትጠቅመኝ ይቺ ዓለም የምታዋጣኝ አንተ ብቻ የምታኖረኝ ለዘላለም። በሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ መጨረሻዬን አሳምርልኝ እድሜ ዘመኔን አንተ ባርክልኝ መጨረሻዬን አሳምርልኝ እድሜ ዘመኔን አንተ ባርክልኝ። ከጨለማ ወደ ብርሃን ያሻገርከኝ ማስተዋሌ ውለታህን።
ዶክተር እንኳን አደረሰ። ዛሬ እንግዲህ ዳጋ ቅዱስ እስጢፋኖስ ቤተክርስቲያን ምርቃት ላይ ተገኝተናል። እንደው ምርቃቱ ምን ተሰማህ?
በጣም ደስ ብሎኛል። እንግዲህ ቅዳሴ ቤተክርስቲያን ቀላል ክብር አይደለም። በቤተክርስቲያናችን ታላቁ ሊቅ ቅዱስ ያሬድ ለዛቲ ቤት ሳረረ አብ ቀዲሙ፣ እችን ቤት አስቀድሞ እግዚአብሔር አብ መሰረታት፣ ለዛቲ ቤት አነጻ ወልድ፣ እችን ቤት እግዚአብሔር ወልድ አነጻት፣ ወፈጸማ መንፈስ ቅዱስ፣ እግዚአብሔር መንፈስ ቅዱስም ፈጸማት ይላልና በተለይ ቤተክርስቲያን ብዙ ምሳሌያት አሏት። ለምሳሌ አንደኛው ምሳሌዋ ጽርሐ አርያም ነው። ታላቁ ሊቅ አባ ጊዮርጊስ ዘጋስጫ በመጽሐፈ ሰዓታቱ ላይ ቤተ ክርስቲያን ትትሜሰል በጽርሐ አርያም ዘላዕሉ ይላል። ቤተ ክርስቲያን ላይ ባለችው በጽርሐ አርያም ትመሰላለች ይላል። እንደሚታወቀው በጽርሐ አርያም ላይ መንበረ ብርሃን የብርሃን መንበር አለ። ታቦተ ብርሃን የብርሃን ታቦት አለ። መንጦላዕተ ብርሃን የብርሃን መጋረጃ አለ። አራቱ ጾርተ መንበር ኪሩቤል አሉ። ካህናተ ሰማይ ዙሪያውን ያጥናሉ። እንደ ጽርሐ አርያም ቤተ ክርስቲያን አለችን። እንደ ታቦተ ብርሃን ታቦተ ሕጉ አለ። እንደ መንበረ ብርሃን መንበሩ አለ። እንደ መንጦላዕተ ብርሃን ታቦተ ሕጉ የሚጋረድበት መጋረጃ አለ። እንደ አርባዕቱ እንስሳ አራቱ ሊቃነ ጳጳሳት በአራቱ ማዕዘን በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ የሚያስተምሩ አሉ። እንደ 24ቱ ካህናተ ሰማይ ደግሞ ቀሳውስት ያገለግሉባታል ማለት ነው። ስለዚህ ቤተ ክርስቲያን ስራዋ እጅግ ይደንቃል፣ ሰማያዊ ናት ማለት ይቻላል። ሌላው ቤተ ክርስቲያን በኢዮር በራማ በኤረር ትመሰላለች። ኢዮር፣ ራማ፣ ኤረር ዓለመ መላእክት ናቸው። ይህም መቅደስ ቅድስት ቅኔ ማህሌት ሆና ትታነጻለች። ኢዮር ላይ ነገደ ኪሩቤል፣ ነገደ ሱራፌል፣ ነገደ ኃይላት አለ። ራማ ላይ ነገደ አርባብ፣ ነገደ መናብርት፣ ነገደ ስልጣናት አለ። ኤረር ላይ ነገደ ሊቃናት፣ ነገደ መኳንንት፣ ነገደ መላእክት የሚባሉ ነገዶች አሉ። ልክ በሶስቱ ሰማያት አምሳል መቅደስ ቅድስት ቅኔ ማህሌት ሆና ስትሰራ በዘጠኙ ነገደ የመላእክት የማዕረግ አምሳል ደግሞ ዘጠኝ የክህነት ደረጃዎች አሏት ማለት ነው። እንደ ኪሩቤል ሊቃነ ጳጳሳት፣ እንደ ሱራፌል ጳጳሳት፣ እንደ ኃይላት ኤጲስቆጶሳት፣ እንደ አርባብ ቆሞሳት፣ እንደ መናብርት ቀሳውስት፣ እንደ ስልጣናት ዲያቆናት፣ እንደ ሊቃናት ንፍቅ ዲያቆናት፣ እንደ መኳንንት እንደሚባሉት አናጉንስጢሳውያን፣ እንደ መዘምራን መላእክት አሉባት ማለት ነው። ይሄ ደግሞ ዳጋ እስጢፋኖስ በጣም ጥንታዊ ቤተክርስቲያን ነው። አሰራሩ ራሱ ሐመረ ኖህ የኖህ መርከብን ይመስላል። በምመለከትበት ጊዜ እንግዲህ እንደሚታወቀው ሐመረ ኖህ ሶስት ክፍል አለው እና አሰራር ሁሉ ያን ይወክላልና በእውነት እንኳን ለብርሃነ ልደቱ በሰላም አደረሳችሁ ለቅዳሴ ቤተክርስቲያኑ ማለት እወዳለሁ።
እንደዚህ አይነት ታሪካዊ ቦታዎች እንዲጎበኙ ምእመናን እንዲጎበኙት የሚያስተላልፉት መልእክት ካለ?
ይህማ የቤተ ክርስቲያኗ የታሪክ ክፍል ነው። አንድ አማኝ የቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነትን የሚከተል ከሆነ ታሪኮቿን፣ ትውፊቶቿን ጠንቅቆ ማወቅ፣ ዶግማዋን፣ ቀኖናዋን ማወቅ አለበትና አንዱ ክፍል በመሆኑ ሁሉም ሰው መጥቶ በረከትም ያገኛልና መጥቶ ይህን በረከት ቢቋደስ መልካም ነው እላለሁ።
እንኳን አደረሰ በድጋሚ።
እንኳን ለብርሃነ ልደቱ በሰላም አደረሰ።
መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። በሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ።
እሺ እንኳን አደረሳችሁ። ዛሬ እንግዲህ በልደት ማግስት ታላቁን ገዳም ዳጋ እስጢፋኖስን ቅዳሴ ቤቱን ልናከብር መጥተናል። እስኪ የተሰማችሁን ይህን ቦታ መጥቶ ደግሞ ሌሎች ይህን በረከት ያላገኙ እንዲጎበኙ እንዲያዩት ደግሞ የምታስተላልፉት መልእክት ካለ እስቲ እድሉ ልስጣችሁ።
እሺ እድሉ ስለተሰጠን እናመሰግናለን። ያው እኛ የደቅ ደሴት ተወላጆች ልጆች ነንና ያው ቤተክርስቲያኑ በመሰራቱ በጣም ደስ ብሎናል። ስለዚህ ልክ የኛ የሀገር ልጆች ተወላጆችም እንደኛ በዓሉን አብረው መጥተው ቢያከብሩ ደስ ይለን ነበር። ግን ያለኖች ደግሞ ተደስተን ስለሄድን ደስታችን እጥፍ ድርብ ነው።
አመሰግናለሁ።
እንግዲህ እኛ እንትን በመገኘታችን ሁሉም ሰው በዚህ በመገኘቱ ደስተኛ ነን። ያው ደግሞ በሚቀጥል ሌላም የማያውቁትም እንደዚሁ በዚሁ አጋጣሚ እንደዚሁ አይተው መጥተው ቢጎበኙትም የተሻለ ደስ ይለናል። እንግዲህ
ስሜ ሙሉዬ ነጋ እባላለሁ። የደሴት ተወላጅ ነን። ያው መጣችሁ እናንተም ሁሉም ደግሞ ቤተ ክርስቲያኑ ማየቱ ደስ ብሎናል። በጣም እናመሰግናችኋለን፣ እንወዳችኋለን።
እኛም እግዚአብሔር ያክብርልን። እንግዲህ ውድ የኢቲአርቲ ሚዲያ ቤተሰቦች በመላው ዓለም ይሄንን ፕሮግራም የምትከታተሉ እንግዲህ ዛሬ ታላቁ ደሴት ዳጋ እስጢፋኖስ እንግዲህ ቅዳሴ ቤቱ ተከብሮ በድምቀት ሁኔታ ተመርቋል። ይህንን በረከት ያላያችሁ እናንተም ከቦታው መጥታችሁ በረከቱ እንድትካፈሉ እንዲሁም ጣና ዙሪያ ያሉትን ገዳማት እንድታዩ መልእክታችን እናስተላልፋለን። በአጠቃላይ እስቲ በመላው ዓለም ላሉ እስቲ እንኳን አደረሳችሁ አንድ ላይ በሉልን እስቲ።
አደረሳችሁ።
እጅግ አድርጌ አመሰግናለሁ። እናመሰግናለን። አሜን። ታላቁን ገዳም ዳጋ እስጢፋኖስ ቅዳሴ ቤቱ በሚያምር ሁኔታ ተመርቋልና እንደው የዛሬን ቀን በማየት ምን ተሰማ?
እኔ በጣም ነው የሚሰማኝ፣ ምልህ በጣም ትልቅ የመንፈስ እርካታ ነው ያለው። መጀመሪያ ላይ ሲጀመር ጀምሮ በሚፈርስበት ሰዓትም ስለነበርኩ የዲዛይኑ process ላይም ዲዛይኑም ላይ ሁሉም ላይ ስለነበርኩ አሁን ላይ የሚሰማው ስሜት ለእኛ ደግሞ በጣም የተለየ ነው። ምክንያቱም ድሮ የነበረውን ቅርስ እናውቃለን። ያ በምስጥ ተጎድቶ በተለያየ ምክንያት በጣም ጉዳት ደርሶበት ስለነበረ በዚህ መልክ ያልቃል ብለህም አታስብም በወቅቱ በዛን ሰዓት፣ እና አሁን እንደዚህ ሆኖ አልቆ ስታየው ከየትኛውም ሰው በላይ በጣም ደስ የሚል ስሜት ነው የሚሰማ።
እንደው በዲዛይኑም በቅርጹም እንግዲህ በኖህ መርከብ ቅርጽ የተሰራ ነው። በጣም በኢትዮጵያ ውስጥ እንግዲህ በጣም ትልቅ ቦታ የሚሰጠው ነውና እንደው እንደዚህ አይነት ገዳም ሰርቶ ለመጨረስ በጣም በአጭር ጊዜ ይመስለኛል የተሰራውም። እኛም ሲጀመር አካባቢ መተን ነበርና በጣም ቤተክርስቲያኖች ብዙ ጊዜ ረጅም ዓመት በመውሰድ ነበር የሚታወቁት። እንደው ይሄ ዛሬ ተመርቆ እናንተም ከብፁዕ አባታችን የምስክር ወረቀት ወስዳችሁ ይህንን ደስታ ማየታችሁ ሌሎች ደግሞ እንደዚሁ እንዲያልቁ የምታስተላልፈው መልእክት ካለ?
እንግዲህ ይሄ ቤተክርስቲያን አንደኛ ከመጀመሩ በፊት እንደ ሌሎች ቤተክርስቲያኖች በዘመናዊ መንገድም ሳይሆን ጥንታዊ ታሪኩን በጠበቀ መንገድ ስለነበረ መሰራት የነበረበት፣ እንደዛም ሆኖ ግን ደግሞ በአጭር ጊዜ እንዲጠናቀቅ የሆነው ያው ገዳም ውስጥ ባሉ አባቶች ትልቅ ርብርብ፣ በባለሙያዎች በኮሚቴው ትልቅ ትጋትና ርብርብ ነው እዚህ ደረጃ የደረሰው። ተቋራጮቹ እንጨት ስራው ላይ ያሉት የገዳም አባቶች በጉልበትም በሁሉም ነገር እያገዙ ልህ በሁሉም አቅጣጫ ላይ ትልቅ ርብርብ ስለነበረበት ለዛ ነው እንደዚህ በአጭር ጊዜ ሊጠናቀቅ የቻለው። ሌሎችም በእርግጥ በርካታ አካላት አሉ እዚህ ድጋፍ ላይ ያደረጉ። ስለዚህ ለሌሎች ቤተክርስቲያኖችም እንዳነሳኸው ሁሉም እስከተረባረበ ድረስ በአጭር ጊዜ ማጠናቀቅ ይቻላል እና ጥሩ ጥሩ ስራ ነበር።
ውጭ ያሉት ምናልባት በዚህ ሚዲያም የማየት እድል ይኖራቸዋል። ሀገር ውስጥ ደግሞ ያሉት እንደዚህ የተቀደሰ ቦታ መጥተው እንዲጎበኙ እስቲ በመጨረሻ የምታስተላልፈው መልእክት?
እንግዲህ እዚህ ቦታ ስትመጣ ያለው እርካታ በጣም ቀላል አይደለም። መጀመሪያ ለሚመጣ ሰውና ለሚያየው ሰው መታችሁ እዩ ነው የምለው እኔ። ምልህ የራስህን ታሪክ ሳታቅ ስለሌላ ነገር መናገር እንትን ነውና ይሄ በጣም አመታት በመቶ አመታት የቆየ ቤተክርስቲያን ነው።
በነበረበት ሁኔታ ነው እንዲጠናቀቅና እንዲሰራ ያደረግነው። አሁን የእንጨቶቹን እንኳን ሁኔታ መልክ ስታይ አሁኑኑ የተጠናቀቀ ነው ብሎ ለማመን ይከብዳል እና ይሄ ሁሉ ስታይ ነው እና የምታምነው። ሁሉንም ሰው መጥቶ ይህ የመንፈስ እርካታ ያገኝበት የሚል መልእክት ነው ያለኝ።
በድጋሚ እንኳን አደረሰ። መልካም በዓል ይሁን።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ።
እድሜ ዘመኔን አንተ ባርክልኝ።
እንኳን አደረሰ።
ምንዬ እንኳን አደረሰን።
እንግዲህ የልደትን በዓል ላሊበላ አክብረን በማግስቱ እንግዲህ እዚህ ታላቁ ገዳም ዳጋ እስጢፋኖስ ተገኝተናል። እንደው ዛሬ ምን ነገር ጣለ እዚህ?
አዎ፣ እድሜ ለእናንተ። እኔ እንኳን ሀሳቤ ላሊበላ ደርሶ ጎንደር ባህር ዳር አርፌ ከዛ ወደ ጎንደር ለጥምቀት ነበር የሚሄደው። ያው በአንተ በወዳጄ ምክንያት ባህር ዳር ከመጣማ ዳጋ እስጢፋኖስ ያለቀ የተሰራ ቤተክርስቲያን አለ። በዛውም ደግሞ የሰማዕቱ የቅዱስ እስጢፋኖስ በዓለ ዕረፍቱ ነው እና በዛው እናክብር ብለኸኝ የመጣ ነው እና ያው አውቀዋለሁ ከዚህ በፊት፣ ግን በዚህ አይነት ሁኔታ ተሰርቶ እንዲህ አምሮ ተውቦ አገኘዋለሁ ብዬ አልጠበቅኩም ነበርና የ2 ሰዓት ከሩብ መንገድ ነው ከባህር ዳር በጀልባና ደርሰን እንግዲህ ሳይገባን፣ በእውነት የቅዱስ ስፍራ ነው፣ ልዩ ስፍራ ነው። ሳይገባን እግዚአብሔር በምሕረቱ እንዲህ አይነት ቦታ ላይ እንድንቆምና ከአባቶቻችን በረከት እንድንቀበል ሆኗልና በጣም ደስተኛ ነኝ።
እንደው ይህንን በረከት ያላገኙ መጥተው ብዙ ጊዜ ለመሄድ የሚናፍቁ ሰዎች አሉና ይህንን ቅዱስ ቦታ እንዲጎበኙ ሌሎችም እንደዚህ ታሪካዊ ቦታዎች እንዲጎበኙ ምን መልእክት ታስተላልፋለህ?
እንዳይቆጫችሁ ነው ምለው። ምክንያቱም እኔ እንግዲህ ያው ከልጅነት ጀምሮ ነው እንግዲህ ይህን ገዳም እንኳን ሳውቀው የዛሬ 5 ዓመት 6 ዓመት ነው እና በኋላ ትደክማለህ፣ ወደ ህይወት ትመራለች። ወደ ያው ሰው ማለት ሰባት ነገር ያለው ማለት ነው እና ከአራቱ ባህራተ ስጋ ነው የተፈጠረው፣ ከውሃ፣ ከእሳት፣ ከነፋስና ከመሬት። እና በእሳትነት ጊዜ ጉልበት ባለህ ጊዜ ደፋር በሆንክበት ሰዓት ነው ገዳማትን መጎብኘት ማየት ያለብህ። እና አብሶ ደግሞ ባህር ላይ አባቶቻችን ባህርን ገዝተው ባህርን ደሴት አድርገው ባህርን አጽንተው ባህር ላይ መቅደስ ያቆሙ አባቶችን አለማየት ከባድ ነው። አንዳንድ ጊዜ መንደር ውስጥ የምንጣላው ወጣ ብለን ስላላየን ነው። ወጣ ብለን ብናይ ኖሮ መንደር ላይ አንጣላም። ምክንያቱም አባቶቻችን በጣም የሚገርም ታሪክ የሰሩልን ነው። እንግዲህ ይሄ እንግዲህ ከነ አጼ ፋሲል ጀምሮ ነው፣ የዛሬ 700 ዓመት በፊት ነው እንግዲህ ቤተክርስቲያን ተስዓቱ ቅዱሳን ከመጡ በኋላ ነው የገዳም ሕይወት ተጀመረ የሚባለው። ከዛ በፊትም ግን ዋልድባ ላይ ትልልቅ አባቶች ሕይወትን ጀምረውታል። እና እንግዲህ ይሄ ገዳም በኖህ መርከብ የተመሰለ የሚገርም መቅደስ ነው። ባህር ላይ ነው የቆምነው። አሁን በዙሪያው እንዳለ እንደምታዩት ብዙ ጊዜ ለምእመናን ለመግለጽ በ picture ላይ የምታዩት ከላይ ፎቶግራፍ ተነስቶ ክብ ያለው እሱ ዳጋ እስጢፋኖስ ማለት አሁን እዛ ነው ያለ ነው። ስለዚህ ባህር ላይ ነው የቆምነው ማለት ነው። ልክ ሙሴ ኤርትራውያንን በባህር ከፍሎ አሻገረ ሲባል በደረቅ አሻገራቸው ይባላል። እኛ ደግሞ ባህር ላይ ቆመናል። ይህን ያደረጉ አባቶቻችን ናቸው እና ባህር ይታዘዝላችሁ ነበር፣ አናብስት ይታዘዙላችሁ ነበር፣ እንስሶች ይታዘዙላችሁ ነበር። የነዛ ልጆች ከሆንን እኛ ዛሬ ደግሞ አገር ማዘዝ ሰውን ማዘዝ አይከብደንም እና በወጣትነት ጊዜያችሁ ሳታገቡ መታችሁ ጉልበታም በሆናችሁበት ዘመን ኑና አባቶቻችሁ ያስቀምጧትን ገዳም እዩ። የገዳም ሕይወት ምን እንደሆነ ተመልከቱ። ከተማ ላይ ሆነን ክብር የማንሰጣቸው አባቶቻችን የምንኩስናን ጌጥ፣ የምንኩስናን ኃያልነት፣ የምነናን ትልቅ ጸጋ በረከት የምናየው እዚህ ስንመጣ እና ኑ አባቶቻችሁ ያስቀምጡላችሁ አባቶቻችን ያኖሩልን ታላላቅ ገዳማት አሉ። እዚህ ገዳም ላይ እዚህ ባህር ላይ ጣና ላይ እንኳን ራሱ ብዙ ገዳማት ናቸው ያሉት እና እንግዲህ አባታችን ለመጀመሪያ ጊዜ እና አባ ሂሩት አምላክ ነው እንግዲህ ብዙዎቻችን አሁን እርግጠኛ ነኝ ይህን ስም አናውቀውም። እኛ የምናውቀው እና አቡነ ሀብተ ማርያም፣ እና አቡነ ተክለ ሃይማኖት እና አቡነ አረጋዊ ነው። እና እኛ አባት ናቸው እንግዲህ ተአምራዊ በሆነ መንገድ በድንጋይ ጀልባ እችን ደሴት ፈልገው ያቋቋሟት እና እንዴት ድንጋይ ውሃ ላይ ይሄዳል? የእኛ አባቶች አድርገውታል እና ይሄ ከአእምሮ በላይ የሆኑ ነገሮች እንታያለን። እዚህ አባቶች ነገስታቶቻችን ካባቸውን ጽናቸው ማነው መቋሚያቸውን ይገለገሉበት የነበረውን ነገር በመጨረሻ ላይ ቤተክርስቲያን ይሰጡ ነበር እና እነዚህ አይነት ነገሮችን ታያላችሁ። የቅዱሳን አጽም አለ እዚህ፣ ከእነሱ በረከት እናገኛለን። እና የኢትዮ አርት ቤተሰቦች እንግዲህ ይሄ ታላቅ የቤተክርስቲያናችን page ነው። ይሄ ድካም ይሄ ልፋት እንግዲህ ከባህር ዳር ድረስ ከላሊበላ መጥቶ ይህ ሁሉ የሚቀረጸው ዩቲዩብ ላይ ገንዘብ ለመሰብሰብ አይደለም። ይሄን እመኑ።
የቤተ ክርስቲያናችንን ልዕልና ማሳየት ነው። እና ኑ ባህር ላይ ቁሙ። ትዝ ይላል ጴጥሮስ አንተ ከሆንክ ልምጣ አላለውም? በባህር ላይ እየሄደ እያለ ጌታ ሆይ አንተ ከሆንክ ልምጣ አለው። ና አለው። መንገድ ጀመረና ጴጥሮስ ከስጋው ጋር ተገናኘ። ብሰምጥስ ሲል ሰመጠ። ስለዚህ ኑ ባህር ላይ ቁሙ፣ እኔ ባህር ላይ ቆሜያለሁ፣ ኑና እመኑ ነው እያልክ ያለው። እና አባቶቻችን በድንጋይ ጀልባ አድርገው ባህር ተሻግረዋል፣ ባህር ከፍለዋል። ኑና እዩ ነው። ስለዚህ ኦርቶዶክስ ተዋህዶ እምነታችን ይህ ትላንትና በመጣ ፉጨት፣ ትላንትና በመጣ ግርግር ይህን ብናይ አንደነግጥም። ገብቶሃል? ስላላየን ኑ ውጡና እዩ። አንዳንድ ጊዜ እንደው ቅዳሜ ቅዳሜ ያለች አይደል እንደዚህ የሚባሉ ነገሮች አሉ እና እኛ ማሳለፈናታል ያችን ህይወት እና አንዳንዴ ግን ጊዜ ይሰጣል። ኑና እዚህ ጣና ላሊበላ እዩ፣ ተአምር ነው። ናኩቶ ለአብን በባህር ላይ የቆመ ቤተ መቅደስ እኮ ነው። እና ይሄን መቼ ነው የምናየው? መቼ ነው የምናየው? መቼ ነው ከኩሪፍቱ ከተለያየ ስፍራ መተን ደግሞ የእምነታችንን ታላቅነትና ልዕልና የምናሳየው? እስከ መቼ ነው ፓርክ ላይ ፎቶግራፍ የምንነሳው? ኑ እንጂ ይሄ መቅደስ ደግሞ ይዩት። እኔ ይሄ መቅደስ በእንደዚህ መልኩ አልቆ ያውም ይዞታውን ጠብቆ በኖህ መርከብ አምሳያ ነው። ስለዚህ አሁን ደግሞ የጥፋት ጊዜ ነው። የጥፋት ጊዜ ደግሞ መሸሸጊያ የኖህ መርከብ ናት። ኑና በዳጋ እስጢፋኖስ ገዳም ይሄንን እዩ። ባህር የሚፈሩ ሰዎች አሉ። በጣም ብዙ ሰዎች ፈርተው ነበር፣ ግን የቅዱሳን በረከት ያለበት ነው እና ኑ የአባቶቻችሁን ታሪክ እዩ፣ ጎብኙ። ይሄም ድካም ልፋት ካሜራ ተሸክመህ መጥተህ አንተ ቀርጸህ ለነሱ የምታሳየው መጥተው እንዲያዩ ነው። ስለዚህ ይሄን ካየን በአደባባይ አንጣላ አንጣላ። ምክንያቱም ባህር ላይ የቆመ መቅደስ አለን እኛ እና ታላቅ ነን ገናናም ጭምር ነን እና በኋላ ስለምታስለፈልፈኝ አሁን ይበቃኛል።
አመሰግናለሁ። በኋላ ላይ በሰፊው ስለምንገናኝ በጣም ብዙ ነገሮች እናነሳለን። እኛ ጥር 1ን የምናከብረው በምክንያት ነው። ጥር 1ን የምናከብረው በምክንያት ነው። ይህንን በሰፊው ወደፊት እንመለስበታለን። እዚህ ቦታ እዚህ ቅዱስ ቦታ ላይ ስለተገናኘን በጣም ደስ ብሎኛል። ወደፊት በሰፊው እንገናኛለን። እግዚአብሔር ያክብርልኝ።
አሜን። እግዚአብሔር ይስጥልኝ። አመሰግናለሁ። በሰፊው እንገናኛለን በኋላ በሚቀጥሉ ሳምንቶችም። ዛሬ ጥር 1 ነው። ሰማዕቱ ቅዱስ እስጢፋኖስ ያረፈበት ቀን ነውና ሰማዕቱ ቅዱስ እስጢፋኖስ በድንጋይ ተወግሮ ነውና የሰማዕታት ልጆች ነንና ድንጋይ እንዳያስፈራን፣ ሰማዕትነት ጌጣችንና ውበታችን ነው። ስለዚህ ይሄን ማለት ፈልጋለሁ። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ልደት በሰላም አደረሳችሁ። ቀጣይ ደግሞ ጥምቀት ነው። ጥምቀትን ደግሞ የቃል ኪዳኑን ታቦት ወጥቶ ምድራችንን የሚባርክበት ትውልዱን የሚባርክ ያድርግልን። ወጣቱን እግዚአብሔር ይጠብቅልን፣ ካህናትን ይጠብቅልን፣ ምእመናኑን በሙሉ ይጠብቅልን። እግዚአብሔር በመላው ዓለም ላይ ሰላም ያምጣልን። አመሰግናለሁ።
እግዚአብሔር ያክብርልኝ።
ክርስቲያን እንኳን አደረሳችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት እንኳን አደረሳችሁ። ክርስቲያኖች በዚህ ሰዓት አምላካችን ጌታችን ኢየሱስ ክርስቶስ እስካሁን ባለው ሕዝባችን በተለያየ ምክንያት ባለው እግዚአብሔር የቃጣን የቆነጠጠን ወይም ሊያስተምረን ነው። እኛ ግን ያው እዚህ ቦታ ታላቅ ቦታ ደርሰናል። ለልደቱ ስለደረስን እግዚአብሔር የሞቱትን ወንድሞቻቸውን ደግሞ ነፍሳቸውን ይማርልን፣ አርያገነት ያቆይልን። እናንተ ደግሞ ባለነው ይህን ሁኔታ ይህን ዳጋ እስጢፋኖስ የሚባል ታላቅ ገዳም ማንኛውም ቦታም እየታየ ነው። ግን እዚህ ቦታ ይህን ቦታ የምናየው ያው እግዚአብሔር የፈቀደለት የመጣ ነው። ግን በአካባቢ በከተማም ሆነ በተለያየ ነገር ሌላ ወሬ ከማውራት ይህን ቦታ መተን ብናየው ምን አይነት አጥንት የሚያለመልም ቦታ ነው። አባቶቻችን ያዙልን። እግዚአብሔር ይጠብቃችሁ። እግዚአብሔር ይጠብቃችሁ። ለጥምቀት ያድርሰን እግዚአብሔር።
እንግዲህ ውድ የኢቲአርቲ ሚዲያ ቤተሰቦች እንግዲህ በዳጋ እስጢፋኖስ ቅዱስ እስጢፋኖስ ገዳም የነበረን ቆይታ ይሄን ይመስል ነበር። በጣም እጅግ የሚያምር በጣም ትልቅ በዓለ ንግስም የቤተ መቅደስ ምረቃትም ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እንግዲህ ያያ በመጨረሻ የምታስተላልፈው መልእክት ካለ እድሉ ልስጥክ።
ውይ በጣም ነበር ደስ የሚለው ፕሮግራሙ፣ በጣም ነበር የሚያምረው። በጀልባ መጥተህ 2-3 ሰዓት መንገድ ተጉዘህ መጥተህ ንግስ ማክበር፣ ሰው ደግሞ ብዙ ነው በጣም እና በጣም ደስ ይል ነበረ። እኛ ያገኘነው በረከት እጥፍ ደርቦ ነው እናንተን የሚያገኛችሁ። በነገራችን ላይ ዳጋ እስጢፋኖስ ቤተክርስቲያን ሴቶች አይገቡም፣ ወንዶች ብቻ ነው የሚገባውና ሴቶች እዚህ ነበር የጠበቁን። እኛ ውስጥ ገብተን ዛታችንን ቀምሰን የሱፉን ጭልቃ በስኳር፣ አዎ፣ እሱን የአባቶቻችንን በረከት ገዳማውያን አባቶቻችን የሰሩትን በልተን ጠጥተን የመጣነው ደስ የሚል ጊዜ ነበረ።
ጭልቃ
የቅዱሳን በረከት ሁላችሁም ያገኛችሁ። መልካም ጊዜ። እናመሰግናለን።
እግዚአብሔር ያክብርልን። በቀጣይ ቪዲዮ እስከምንገናኝ ድረስ እኔ ምን ያህል በንቲ ያያዘ ልደታ አቤል ኃይሉ ከዚህ ከዳጋ እስጢፋኖስ የወንዶች ገዳም ከእናንተ ጋር ነበርን። በሌሎች ቪዲዮዎች እስከምንገናኝ ድረስ ሰላም።